እንግዲህ ምርጦች በአዲስ ነገር መጥተዋል ማለት ነው። ጠብቋቸው። አዎ ፍቅርዬና አብርሽ ማለት ነው። ስለዚህ እንግዲህ የፍቅር ደጋፊዎች ስለታችሁ ሰምሮላችኋል ማለት ነው። ይኸው ብዙዎቻችሁ ፍቅር ጋር አብሮ እንደሆነ ነው የምትፈልጉ አብርሽን ማለት ነው። ስለዚህ ይሄው በቃ ካሁን በኋላ ከፍቅር ውጭ የትም ቅስቅስ አይልም አብርሽ ማለት ነው። ምክንያቱም ያው ሩታ እንግዲህ በራሷ ጊዜ ነው፣ አንዴ ካናዳ፣ አንዴ ዳኒ፣ አንዴ ምናምን ብዙ ወንዶች ጋር በቃ እንትን እያለች፣ ስለዚህ ለአብርሽ አትሆነውም፣ በቃ አትሆነውም። በቃ ሩታ በጣም ከብዙ ወንዶች ጋር እንትን ትላለች፣ ትላፋለች ማለት ነው። ስለዚህ ሴት ልጅ ደግሞ ከሁሉም ወንድ ጋር መላፋት የለባትም፣ ስነ ስርዓት መያዝ አለባት። ሩታ ስነ ስርዓት አልያዘችም። So ስለዚህ ያው እንግዲህ ከአብርሽ ጋራ ተለያይተዋል ማለት ነው። አዎ ተለያይተዋል እና ከፍቅርዬ ጋር ሁሌ የምታዩቸው ከአሁን በኋላ ከፍቅርዬ ጋር ነው። ያው እንግዲህ ፋሲካም ስለሚመጣ አንድ ላይ ደግሞ ያው አብረው የሚሆኑበትን ቀን እንጠብቃለን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ እናመሰግናለን። እንዲሁም ስለምታበረታቱኝ ምናምን subscribe ስለምታደርጉኝ አመሰግናለሁ ማለት ነው። So ዛሬ የመጣሁበት እንግዲህ በነገራችን ላይ ፍቅርን በጣም ነው የምወዳት። አንቺ አሽቃባጭ ምናምን ልትሉኝ ትችላላችሁ። ነው ማሽቃበጥ አይደለም ፍቅርዬ። በተለይ ምን ሚዲያ ነው ምናምን ወጥታ ስለ አባቷ የተናገረችው ነገር ምናምን በጣም ደስ ይለኛል። እና ከዛን ወዲህ በቃ በጣም ነው የምወዳት ማለት ነው። እከታተላታለሁ። የልጅ በቃ ትልቅ ናት፣ አዋቂ ናት፣ የልጅ አዋቂ ናት። ስለዚህ እኛ ማበረታታት አለብን። በተለይ ቅመሞች ምንም ችግር የለውም፣ የሚሰራን ሰው ማበረታታት አለብን። ስለዚህ አሁን ብዙን ጊዜ prank ነው የሚሰሩት፣ ውሸት ነው ምናምን እንላለን። ነገር ግን ያው ይስሩ። ለምን ሀገራችን ላይ እንደምታውቁት ብዙ ስራ አጥ ነው ያለ አይደለ እንዴ? ስራ አጥተው የሆነ ነገር እነዚህ ሰዎች ሆኖ ብናያቸው መቼም አንጀታችን አይችልም አይደለ? ስለዚህ ምንም አይደለ ወይ መንግስት አይደለም የሚከፍላቸው ወይ ምን አይደለም የሚከፍላቸው፣ የውጭ ድርጅት ነው አይደለም የሚከፍላቸው። So ስለዚህ እኛ ምንድነው ይሄንን የማናደርገው? ምን ችግር አለው? የ20 ደቂቃ ቪዲዮ ከፍተን ብንተወው ማለት ነው። ዘርን ከዘር ስናባላ ብሔርን ብሔር እየዋልን አይደለ እንዴ? ስለዚህ ምንም አይደለም እና ያለው ነገር ይሄ ነው። እና እኛንም ደግሞ ቅመሞችን ከስደት ስንሄድ ማበረታታት አለባችሁ። ስለዚህ ይሄ ነው ያለው ነገር እና እኔ በጣም ደስ ብሎኛል ማለት ነው። ፍቅርዬ ሁሌ እንደዚህ ፏ ብትን ምናምን ብላ ስለማያት እና ያው አንዳንድ ልጆች ደግሞ አብርሽ እንደዚህ ሆኖ ምናምን ሩታ ስለሄደ፣ እንዴ ሩታ በነገራችን ላይ ለአብርሽ አትመጥነውም። አብርሽ እኮ በፊት አይወዳትም ነበር ፍቅርን። አሜን ሩታን commentator ኦች ናችሁ ፍቅር ስለማትፈልግ እሷ ጋር ሂጅ ምናምን ምናምን ብላችሁ እናንተ ናችሁ በቃ እንደዚህ ይሄን ሁሉ ጦስ እንድትገባ ያደረጋችሁ እናንተ። አዎ ይሄ ሁሉ የእናንተ ነው ማለት ነው። የሌላ የማንም አይደለም። እና ይሄ ነው ያለው ነገር እላችኋለሁ። በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ ማለት ነው። እና subscribe ስለምታደርጉ እናመሰግናለን። ከዛ ባሻገር ደግሞ ያው እንግዲህ ቅመሞች ራሳችሁን እየጠበቃችሁ፣ እኔ ሁሌም ቢሆን ራሳችሁን እየጠበቃችሁ ማለት አላቆምም እውነት ለመናገር ማለት ነው። ምክንያቱም እናንተ ስትኖሩ ነው ሁሉም ነገር የሚኖረው ማለት ነው። So ስለዚህ ራሳችሁን ጠብቁ ማለት ነው። የኔ ፍቅሮች፣ የኔ ምርጦች፣ ምርጣ ምርጦች። በተረፈ ሀገራችን ኢትዮጵያን ሰላም ያድርግልን፣ ጦርነት በቃ ይበለን። ኧረ ወይኔ እኔ ሀገራችን ነው እግዚአብሔርን በጣም እያሳሰበኝ ያለ። የሰው ልጅ በየጊዜው እየተገደለ በቃ እሳት ቃጠሎ ነው። በተለይ አዲስ አበባ ላይ አሁን ደግሞ እሳት ቃጠሎ በጣም እየተነሳ ነው። እውነት ለመናገር ይሄ ሰይጣን የሆነ ሰውዬ ኮሊደር አባቱ ይጥፋና ወገን እያስለቀሰ ህዝብ እያስለቀሰ ኮሊደር ኮሊደር ይላልና እግዚአብሔር በቃ ይበለን። የምር በጣም ያሳዝናል ያለው ነገር ምናምን ሁሉም ነገር። ሀገራችንና ኢትዮጵያ ሰላም ካልሆነ እኛም ሰላም ስለማንሆን በጣም ያለው ነገር ከባድ ነው። ፈጣሪ ሰላሙን ያምጣልን ምናምን ነገር። በተረፈ ይሄ ነው የምላችሁ። ከዛ ባሻገር ግን ሌላ ምን እላችኋለሁ? ምንም አልላችሁም። አዎ ትላላችሁ። አዎ ምንም ስለማልላችሁ ሰላማችሁ እዚህ ትትረፍርፍ ይበልልኝ። በሌላ ጊዜ እስከምንገናኝ ድረስ ብዙ አላውራባችሁ ማለት ነው። በነገራችን ላይ እኛም ቪዲዮ እኮ አታዳምጡትን ትገቡና comment አድርጋችሁ እንኳን ደህና መጣሽን እንኳን ምናምን ምናምን ብላችሁ ነው የምትሄዱት ማለት ነው። ቆይ እኛማ ያበደ prank ነው የምንሰራላችሁ ሀገር ስንገባ ትላላችሁ። አዎ ጥሩ የሆነ prank፣ ደስ የሚል prank እንሰራላችኋለን። አሁን በቃ እኛ ምን እንስራ? ምን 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 እንስራ? እስኪ ንገሩኝ እስኪ በቃ። ስለዚህ እኛ አብርሽ ሩታ ነው ማለታችን አናቆምም። እና ይሄ ነው ያለው ነገር። ሰላማችሁ ይብዛልኝ። ወይኔ ሰላማችሁ ይብዛ ይብዛላለን። ድጋሚ ያወራሉ፣ ድጋሚ ያወራሉ። በቃ ጉድ እኮ ነው።